ሰላም ጤና ፍቅር ለእናንተ ይሁን ውድ ቤተሰቦች፣ ጸጋዬ አብራር ነኝ። ይህ የኔ የዩቲዩብ ቻናል ነው። መሰል ጥበብ ነክ ስራዎች ካሻችሁ ቻናሌን subscribe ካደረጋችሁ በኋላ ከጎን ያለችውን የደወል ምልክት ተጭነው በማጥቆር all የምትለዋን ጨምረው መርጦ ያጠቁሩ ዘንድ ጋብዛለሁ። ዶክተር ሶፊያ ቢሮ ቁጭ ብላ የዕለት ስራዋን በመስራት ላይ ያለች ጸሐፊ መጣችና ድንገት እንግዳ ሊያናግራት እንደሚፈልግ ነገረቻት። እንድታስገባው ፍቃድ ሰጠቻት። እንግዳው ሲፈቀድለት ወደ ውስጥ ገባ። ከመቀመጫዋ ተነስታ በክብር ጨብጣ ተቀበለችውና እንዲቀመጥ ጋበዘችው። ምን ልታዘዝ ጌቴ አለችው። ለስራ ጉዳይ መጣ መስሏት። የመጣሁት ለስራ ጉዳይ አይደለም፣ ለግል ጉዳይ ነበር። ግራ ገባት። ይቅርታ፣ ስለምን እንደሆነ ለማወቅ እችላለሁ? አዎ፣ በመጀመሪያ ግን ራሴን አላስተዋወቅኩሽ መሰለኝ። ሁሴን እባላለሁ፣ የትንግርት ባለቤት ነኝ። ወንበሯ ላይ ወደ ኋላ በድንጋጤ ተለጠጠችና በረዥሙ ተነፈሰች። ከዛ ራሷን እንደምንም አረጋግታ ውጭ ሀገር ትምህርት ላይ መስለኝ ነበር። ከተመለስኩ 3 ቀን አለፈኝ። ይገርምሻል። ምን ነው በሰላም? ምን ሰላም አለ ብለሽ ነው? ያው ያንቺ ወደ ኢትዮጵያ መመለስ ከዛም አልፎ ከትንግርት ጋር በአካል መገናኘታችሁን ስሰማ ተረጋግቼ መማር አልሆነልኝም። ስለዚህ ያው ትምህርቱን አቋርጬ መጣሁ ልሻለሁ። ያን ያህል? ኧረ ከዛም በላይ። እና አሁን ምን ልታዘዝ? እንድንነጋገር እፈልጋለሁ። ምንም በተመለከተ? ይኸውልሽ ዶክተር ሶፊያ፣ እኔ የትንግርትን በጣም አፈቅራታለሁ። በመካከላችሁ ባለው የቀደመ ግንኙነት የተነሳ በህይወቷ ከበቂ በላይ መስዋዕትነት ከፍላለች። ከዛ ዘቅት በከፍተኛ ጥረት ነው ማገገም የቻለችው። መልሳ ወደዛ ህይወት እንድትገባ በፍጹም አልፈልግም። ከዛ በላይ መሰቃየት አይገባትም ባይ ነኝ። ለራሴ ብቻ አስቤ አይደለም ይህን ስል፣ ወይም በፊት ፍቅሯ አገርሽቶባት ወደ አንቺ ተመልሳ እኔን ትተወኛለች ብዬ በመስጋት ቀንቼም እንዳይመስልሽ። አንቺም ጥፋተኛ ነበርሽ ብዬ ልኮንሽ ወይም ልፈርድብሽ አይደለም። ግን በምንም አይነት ወደ አንቺ ተመልሳ እንደ በፊቱ ግንኙነታችሁን እንድትቀጥሉ ስለማልፈልግ ነው። እሷን በሙሉ አቅሜ ከሚመጣው ጥፋት የመጠበቅ ኃላፊነት አለብኝ። እና እኔ ምን ልተባበር? አሁን የስራ ቦታ ስለሆነ ሁሉም ነገር በተረጋጋ ሁኔታ ለመነጋገር ምቹ አይደለም። እኔና አንቺ እንደ ሰለጠነ ሰው ቁጭ ብለን እንድንነጋገር እፈልጋለሁ። የሚመችሽን ጊዜና ቦታ ንገሪኝ። ዶክተር ሶፊያ ለደቂቃዎች እንደማሰብ አለችና በዚህ ጉዳይ ላይ መነጋገር ለእሷም የወደፊት ህይወት መረጋጋት እንደሚጠቅማት ስለገመተች በሀሳብ ተስማማችና business card ዷን አውጥታ ሰጠችው። ነገ በተመቸ ሰዓት ደውልልኝና ፕሮግራሜን አመቻችቼ የምንገናኝበትን ጊዜና ቦታ እነግርሃለሁ አለችው። ከመቀመጫው ተነሳና ለስንብት እጁን እየዘረጋ በትህትና ስላስተናገድሽኝ አመሰግናለሁ። ይህንን በመካከላችን ያለው ግንኙነት ትንግርት አታውቀውም። ያው ምናልባት የምትገናኙ ከሆነ ባትነግሪያት ደስ ይለኛል አላት። አትስጋ ሁሴን፣ አልነግራትም አለችው። አንገናኝም ነበር ለማለት የፈለገችው ግን እጅ መስጠት ስላልፈለገች አልነግራትም አለችው። ደግሞም ሁሴንን ወዳዋለች መሰለኝ። ደስ የሚል ወንዳ ወንድ ቁመና ያለው አማላይ ባል ነው ያገኘችው አለችና የሆነ የመጎምጀት አይነት ስሜት ልቧን ጠቅ ሲያረጋት ተሰማት። ምን አይነት ነገር ነው እያሰብኩ ያለሁት ብላ ራሷን ለመገሰጽ ሞከረች። የሁሴንን ምስል ከአይምሮ አውጥታ ጥላ ጀምራ የነበረውን ስራ መቀጠል አልተቻላትም። በዚህ የተነሳ ራሷን ለማረጋጋት ቢሮዋን ለቃ ወጥታ ወደ ቤቷ አመራች። ከምሽቱ 1 ሰዓት ተኩል ሰለሞንና ሁሴን ካዛንቺስ ከሚገኝ አንድ ሆቴል ጥግ ይዘው ውስኪያቸውን እየተጎነጩ የናፍቆት ወሬ እያወሩ ናቸው። አንተ ደግሞ ቀላኮ ከፈረንጅ ሀገር እውቀታቸውን ልትኮርጅ ሄደ የቆዳ ቀለማቸውን ኮርጀ መጣ እንዴ? ምን ይደረግ ብለህ ነው? እንደሚታወቀው ኩረጃ ላይ ቀሽም ነኝ። ግን ምን በጣም ናፍቆኝ እንደነበር ታውቃለህ? አውቃለሁ። እኔ ነኝ በጣም የናፈኩ። ጉረኛ። አንተ ደግሞ ጭቅጭቅ ካልሆነ ሌላ ምን የሚናፍቅ ነገር አለ? እነዚህ ጠያይም ወዘና ያላቸው ልዕልት የሀገሬ ሴቶች በአይኔ ላይ እየሄዱ ፈተና ነበር የሆኑብኝ።
አለው ወደ አስተናጋጆቹ ባገጩ እያመለከተው። እንዴ እዛስ ታዲያ ፈረንጅ ቆንጆ ሞልቶ የለም እንዴ? እንዴ የሰው ቆንጆ ለኔ ምን ይሰራል? እኔ ምንም ብትለኝ ምንም እንደ ሀገሬ ሴት የተለየ ውበት ያላቸው የሉም ባይ ነኝ። የኛ ሀገር ፉንጋዋ ራሱ እኮ የሆነ ማግኔታዊ ደም ግባት ይኖራታል። ብቻ የትም ብትሄድ የትም የሀገሬ ሴቶች አንደኛ ናቸው። ይሁንልህ። ይሄንን ዲስኩርን ትንግርት ብቻ እንዳትሰማ አደራ። ምን ብትሰማስ ምን አጠፋው እንዴ? የሀገሬ ሴቶች ውበት ነው ያደነኩት፣ ሌላ ምን አደረኩ? አይ አድናቆቱ ወሲባዊ ሆነብኝ እንዴ። የእኔ አድናቆት ሳይሆን የአንተ ጆሮ አደማመጥ ነው ወሲባዊ ያደረገው። ለማንኛውም ወደ ቁም ነገሩ እንግባ። ዳግመኛ ወደ ሆቴል ተመለስክ አሉ። አዎ ምን ላድርግ፣ ሴቶችና እኔ ልንገናኝ አልቻለም። አገኛቸዋለሁ ስል ይሾልኩብኛል፣ አወቅኳቸው ስል ይጠፉብኛል። ባክ እነሱን በተመለከተ ግራ ግብት ብሎኛል። አይዞ ጓዴ፣ ይሄ የአንተ ችግር ብቻ አይደለም፣ የአብዛኛው ወንድ ችግር ነው። ያሁን እንኳን ተው፣ የኔ ጥፋት ነው። አንተ ደግሞ ምን አደረክ? እኔ ሐዋሳ ሂድ ባልልህ ይሄ ችግር አይፈጠርም ነበር። ትቀልዳለህ እንዴ? እኔ ኖርኩም አልኖርክ እርግዝናዋ ከመጨንገፍ ይድናል ብለህ ታስባለህ? እሱ ሊሆን ይችላል። ምንም ሆነ ምንም ብቻ ግን አጠገቧ ብትሆን ኖሮ እሷ እንዲያታምር ነበር። አንተም እኮ ትንሽ አጥፍተሃል። ምን አድርጌ ነው ያጠፋሁት? ስደውልልህ የእሷን መታመም ብትነግረኝ ሌላ ሰው ልክ ነበር። እሱ ሰበብ ነው። እናቷ፣ አባቷ፣ እህቷ ከ10 ሰው በላይ ዙሪያዋን ከቧት ነበር። ደግሞ በጣም ተሽሏት ወደ normal ጤንነቷ በተመለሰች ጊዜ ነው ተነስቼ ሄድኩት። መልሳ እንደምትታመምና ይሄ ነገር እንደሚፈጠር ጠንቋይ አልቀልም። እኔ በምን አውቃለሁ? እንደውም ይህንን ሰበብ አድርጋ ጋብቻውን ለማፍረስ አቅዳ ነው እንጂ በፊቱንም ከኔ ጋር መኖር የሰለቻት ይመስለኛል። ይሄን ያህል ይቅርታ የማያሰጥ ጥፋት አጥፍቻለሁ ብዬ አላስብም። እውነቱን ለመናገር የጠፋውም የኔም ልጅ ነው። ወንድ ልጅ በመሆኑ እንዴት ተደስቼ እንደነበር ብታይ፣ እንዴት በናፍቆት ወደዚች ምድር የመምጫውን ቀን እጠብቅ እንደነበር ከማንም በላይ ጠንቅቃ ራሷ ታውቃለች። የሚገርም በተፈጠረው ችግር እኔም ተሳቅቄያለሁ። ግን የእግዚአብሔር ፈቃድ እንደዛ ከሆነ ምን ማድረግ እችላለሁ? አጥፍቻለሁ ብዬ እግሯ ላይ ወደቅኩ። ሁለት ሶስት ጊዜ የገዛ አባቷን ራሱ ሳይቀር ሽማግሌ ላኩ። እርግጠኛ ነኝ አንተም ያናገርካትና አቋሟን የሰማ ይመስለኛል። እንግዲህ ሁሉንም አሻፈረኝ ካለች መንገዱን ጨርቅ ያርቅላት ከማለት ውጭ ምን ማድረግ እችላለሁ? አይ ጓዴ ወንደላጤ ሆንክ ማለት ነው። በቃ ተመለሰ። አዎ እንደውም ወንደላጤነትን የመሰለ ነገር የለም። ሙሉ ነፃነትን አውጀ ባሰኘ ሰዓት ገብተ ባሰኘ ሰዓት ወጥተ ሲያሰኝ ወጪ አድርገ ሲያሰኝ ምን አጨናነቀኝ። እንደውም ሁለተኛ ትዳር የሚባል ነገር ተንገሸገሽ እና ልትመነኩስ ነው። ከትዳር ምንኩስና ሳይሻል ይቀራል ብለህ ነው። እንደውም ልጆችን በነፃነት ሳይሳቀቁ እቤቴ መጥቶ የፈለጋቸውን ያህል ቀን አድረው እንደፈለጋቸው እንዲሆኑ እፈልጋለሁ። በቃኝ። ዳግመኛ የማንንም ሴት ቀሚስ አልገልብም። እርም ይሁንብኝ። አትማል እባክህ። ያንተ መሐላ ማብቂያ የለውም። እርባን የሌለው መሐላ ነው። አይ መስሏል። ታየኝ የለ ችግር የለውም አያለሁ። ይልቅ አንተ ትናንት ልጆች ጋር ሄጄ ነበር እኮ በጣም ደስተኞች ሆነው ነው የጠበቁኝ። ሁሉም ነገር ነግረውኛል። ምክሬን ስለሰማ በጣም አመሰግናለሁ። ቀድሞውንም አንተ እስክትወቅሰኝ መጠበቅ አልነበረብኝም። በል አንተ እንዴ 3 ሰዓት ሆነ እኮ የአንተ ወሬ ማለቂያ የለውም። ትንግርት ትጠብቀኛለች ሰውዬ። እንዴ አንተም ወደ ሆቴል እኔም ወደ ቤቴ። ሂሳብ ከፍለው ለነገ ለመገናኘት ተቀጣጥረው በየፊናቸው ተበታተኑ። ሰለሞን የሚያድርበት ሆቴል ሰፈር ከደረሰ በኋላ በአቅራቢያው የሚገኘው ግሮሰሪ ጎራ አለ። በደንብ ራሱን እስኪረሳ ካልጠጣ ሌሊቱን በሀሳብ ሲገላበጥ ነው የሚያሳልፈው። ስለዚህ የተወሰነ መጠጥ መጨመር አለበት። 5:30 ላይ ሞቅ ብሎት እየተንገዳገደ አንደኛ ፎቅ ላይ ወደሚገኘው መኝታ ቤቱ አመራ። በመከራ ቁልፉን ከሶስት ኪሶቹ ፈልጎ አጣው። አራተኛ ውስጥ አገኘው። በራፉን ሊከፍት ቁልቁል ውስጥ አስገብቶ ሊያዞረው ሲል ከውስጥ ሙዚቃ ተሰማው። ግራ ተጋባ። መክፈቱን አቆመና ተሳስቼ ይሆን እንዴ ብሎ ወደ በረንዳው ተመልሶ ሄደና ቁልቁል አየ። አዎ ትክክል ነው። አንደኛ ፎቅ ላይ ነው ያለው። የክፍሉን ቁጥርም በአትኩሮት አየ። የራሱ ነው። እዚህ ክፍል ማደር ከጀመረ 15 ቀን አልፎታል። እቤቱ ሆኗል። እንዴት ሊሳሳት ይችላል? ጆሮውን ቀሰረና ሙዚቃውን አዳመጠ። ድሮ የሚያውቀው ምናልባትም ለዓመታት ሰምቶት የማያውቀው የንዋይ ደበበ ዘፈን ነው። ሰው አይስማብን ሰው እኛው እንደጀመርን እኛው እንጨርስ ነው። ግድ የለም ግድ የለም ግድ የለም ፍቅር ፍቅር ያለው የማይሆነው የለም። እረ እንዴት እረ እንዴት ልታገስ እንባ ከቅንድቤ ከጉንጬ ሲታፈስ ፍቅሬ ሆይ ጥፋቴን አላስተባብልም በድንገት መሳሳት አያጨካክንም። ማን ነው የእነሱ ክፍል ገብቶ ከፍቶ ቢጠብቀው?
ኤደን ነሽ ማለት ነው ሲል አሰበ። በስንት ሽማግሌ ስማጸናት አሻፈረኝ ብላ አሁን እቤቱ ሆና ሲሆንባት፣ አልጋው ሲሰፋባት፣ አንሶላው ሲቀዘቅዝባት ተጸጸተች አይደል? የሴት ነገር አለ። አሁን ሶል ራስን አረጋጋ፣ እንደ ወንዶቹ ቀብረር በል። ደግሞ በልጆቹ ጉዳይ ላይ አሁንም ያላትን አቋም እንድታስተካክል ጠንከር ያለ አቋም መያዝ አለብህ። ግን ግድ የለውም ተው እባክህ። በዚህ ጊዜ ልጆቹን ጉዳይ ብታነሳ ስሜቷ ስለሚጎዳ ጥሩ አይሆንም። እሱን ለሌላ ጊዜ ብታስተላልፈው ይሻላል እያለ ራሱን ሲመክር ነበር። ከራሱ ጋር ሲመካከር ሙዚቃው አለቀና ከተወሰነ ሰከንድ መቋረጥ በኋላ ያው ዘፈን ተደገመ። ከፈተና በራፉን ገፋ አደረገው። ሮዝ ቀለም ያለው ሙሉ ቀሚስ ለብሳ ተመሳሳይ ቀለም ያለው ሹራብ ትከሻዋ ላይ ጣል አርጋ አልጋው ጎን ያለው የሶፋ መቀመጫ ላይ ቁጭ ብላ በትካዜ ሙዚቃውን እያደመጠች ነበር። የበራፉን መከፈት ተከትሎ አይኖቿን ወደፊት ለፊት ወረወረችና ነቃ ብላ ቁጭ አለች። ሰለሞን አይኖቹን አበሰ። ህልም መሰለው። ግራ መጋባቱን አይታ ሙዚቃውን ዘጋችው። ምንድነው ተሳስቼ ቤትሽ መጣው እንዴ? ይቅርታ ሰክሬ ነው። አልተሳሳትክም፣ እኔ ነኝ አንተ ጋር የመጣሁት። እንደዛ ነው። እሱ ከሆነ መልካም፣ የኔ ጥፋት የለበትም ማለት ነው በማለት በራፉን ዘጋና እየተንገዳገደ ሄዶ አልጋው ጠርዝ ላይ ተቀመጠ። እሺ የልጆች እናት፣ ምን ነው በሌሊት ባክሽ? በሰላም? ጸጥ አለችው። ምን እንደምትለው ለብዙ ቀን ተዘጋጅታበትና ተለማምዳበት የመጣች ቢሆንም አሁን ፊት ለፊት ስትሆን ልምምዷ ከሸፈባት። በተጨማሪም እንዲህ ሰክሮ አገኘዋለሁ ብላ አላሰበችም ነበር። ወደ ቤት እንድትመለስ ልለምንህ ነበር የመጣሁት። ምን? ድገምልኝ እስቲ። ሶል፣ በፈጠረ ለልጆቻችን ስትል ወደ ቤት ተመለስ። አንተም እነሱን ፍለጋ በየሳምንቱ ከምትንከራተት እነሱም እየተሳሳቁ ከሚያገኙ ወደ ቤት ተመለስና አንድ ላይ ኑሩ። ደግሞም ስንት ዓመት ለፍቴ የገነባው ቤት እያለ ሆቴል ስትኖር ደስ አይልም። ምን በወጣ። ቆይ ቆይ አልገባኝም። እኔ ወደ ቤቴ ተመለስኩ፣ ከልጆቼ ጋር ኖርኩ። አንቺስ? ከፈቀድክልኝ ሰርቪስ ውስጥም ቢሆን እኖራለሁ። በፈጠረ በቃ ተቀጥቻለሁ። ለልጆቻችን ስትል ይቅር በለኝ ብላ ከተቀመጠችበት ተስፈንጥራ በመነሳት በእንባ እንደታጠበች ጉልበቱ ላይ ተንበረከከች። እንዴ ኧረ በፈጠረሽ እንዴ አንቺ ብቻ እኮ አይደለሽም፣ እኔም ተቀጥቻለሁ። ተነሽና ተቀመጭ ተቀመጭ እስቲ ብሎ አስነሳት። ተነስታ ፊት ለፊቱ ተቀመጠች። እስቲ ስመጣ ታደምጭ የነበረው ሙዚቃ ክፈችልኝ። ሞባይሏን በፍጥነት አነሳችና ከፈተችለት። በተመስጦና በጽሞና ከመጀመሪያው እስከ መጨረሻው አንድ ላይ ያደመጡት። ሲጠናቀቅ ልድገመው አለችው። ለጊዜ በቃል በቃ ተመለስ ካልሽኝ መለሳለሁ። እውነት? እሺ እኔ ጌታ በጣም ነው የማመሰግነው። ተንሰፈሰፈች። ግን ሰርቪስ እንድትኖሪ አልፈልግም። ደስታዋ በቅጽበት ጭልም አለባት። ይሁን እንዳልክ እዛው አካባቢ ቤት ተከራይቼ እወጣለሁ። አይሆንም፣ አብረሽ እንድትኖሪ ነው የምፈልገው። ያለፈው አልፏል። አንድ ብለን እንደ አዲስ ህይወት እንድንጀምር ነው የምፈልገው። ለልጆቻችን ስንል ያለፈውን ረስተን ፈጽሞ ይቅር ተባብለን አንድ ላይ እንድንኖር ነው የምፈልገው። የደስታ ሳግ እየተናነቃት ተንደርድራ ከመቀመጫዋ በመስፈንጠር ተጠመጠመችበት። እሱም አቀፋት። አሁን ሰክሬያለሁ፣ ድክምክም ብሎኛል፣ እንተኛ። አይሆንም፣ አሁኑን ወደ ቤታችን መሄድ አለብን። አንድ ሰዓት ነበር እኮ የመጣሁበት ሰዓት። የመጣሁበትን ሳልፈጽም አልመለስም ብዬ ነው ስጠብቅ የቆዩት። በል ተነስ። እጁን ይዛ ጎተተችው። ኧረ ተይ እዚሁ እንተኛ፣ ምን ችግር አለው? ይደፍረኛል ብለሽ ሰጋሽ እንዴ? እንደዛ አላሰብኩም። እንደዛ ታደርጋለህ ብዬ አንተን ፈጽሞ ልፈራ አልችልም። ፈቃደኛ ከሆንክ ሁለታችንም ያለፈ ህይወት ስላለን ለሁሉም ተመርምረን ማድረግ ከፈለግን ያኔ እናደርጋለን። አዎ ለልጆቻችን ስንል እንደዛ ማድረግ አለብን። አረ ችግር የለም። የሴት ቀሚስ ድጋሚ አልገልብም ብዬ ለጓደኛዬ አሁን ከአንድ ሰዓት በፊት ቃል ገብቼለት ነው የመጣሁት። ለእኔ ወደ ቤት የመመለስ ብቻ በቂ ነው። ፈገግ አለችና ይሁን እንዳልክ፣ አሁን ግን እሺ በለኝ፣ ወደ ቤታችን እንሂድ። እቃዎቹ ይሁን ነገ መተን እንወስዳቸዋለን ብላ በግድ ይዛ ወጣች። በእሷ ሹፌርነት ቤታቸው ሲደርሱ ከምሽቱ 6 ሰዓት አልፎ ነበር። ዘበኛው ከወንድ ጋር ሲያያት በስንት ጊዜ እዚህ ቤት ወንድ ገባ ብሎ እየተደመመ በራፉን ከፈተላቸውና መኪናው ገብቶ ቦታ ይዞ ወንድየው ሲወርድ የድሮ አባወራ ሆኖ ሲያገኘው ማመን አቅቶት በድንጋጤ ጭንቅላቱን ያዘ።
ሰለሞን ድቅቅ ካደረገው እንቅልፍ ቢነቃም አይኖቹን አልገለጥ ስላሉት አሻሽቶ ሊያነቃቸው ፈልጎ ቀኝ እጁን ለማንቀሳቀስ ሲሞክር አልተቻለውም። የሆነ እጁ ላይ የተጫነ ነገር አለ። ወይ ዳዬ ማታ ተሳሳትኩ መሰለኝ፣ ሴት ገዝቼ ገብቼ ያለው ማለት ነው ሲል አሰበ። እሱን ተውና ግራውን ሞከረ፣ ተመሳሳይ ነው። በዚህ ጊዜ ደነገጠ። እንዴት ሁለት ሴት ልገዛ እችላለሁ? ያው አይኑን እንግዲህ አልገለጸም እስካሁን። ድንጋጤው አይኖቹ ተበርግደው እንዲከፈቱ አገዘው። ወደ ቀኙ ዞረና አየ። ልጁ እፀ ሕይወት ናት። ዝርግትግት ብላ ክንዱን ተንተርሳ በነጻነት ተኝታለች። ወደ ግራው ዞረ። ሌላኛዋ ልጁ እፀ ፍቅር በተመሳሳይ ሁኔታ ግራ ክንዱ ላይ ተመቻችታ ተኝታለች። ከሷ ቀጥሎ ፒጃማ ለባሽ የሆነች ገዘፍ ያለች ሴት ካንሶላው ሳትወጣ ቁጭ ብላ መጽሐፍ እያነበበች ነው። የፈጣሪ ያለ አለ የልጆቹ ሲገርሙ ከዓመታት በፊት የፈታት ሚስቱን ከጎኑ ሲመለከት። ምን ልትሰራ እሱ ቤርጎ ተገኘች? የቤቱን ዙሪያ ገባ፣ በግርምት ቃኘ። ቤርጎ ውስጥ አይደለም ያለው፣ የድሮ ቤቱ የበፊት መኝታው ክፍል ውስጥ ነው። የበፊት አልጋው ላይ ከበፊት ሚስቱ ጋር። የሚገርም ጉዳይ ነው።
እየቃዠ መሆን አለበት
ድምፅ አውጥቶ ተናገረ። የውብዳር የተናገረውን በትክክል አጥርታ ባትሰማም የሆነ ነገር እንዳለ ድምፁ ጆሮ ጋር ስለደረሰ የምታነበው መጽሐፍ ቅዱስ በመቅደን ያቀረቀረ ግንባሯን ወደ ላይ ቀና አደረገችና
ነቃህ እንዴ? እንዴት ነው? ሰላም አደርክ?
አለችው በፍጹም ትህትና። ለሷ ጥያቄ መልስ ከመስጠት ይልቅ የራሱን ጥያቄ አስቀደመ። የት ነው ያለሁት? ጠየቃት።
እቤት ነዋ።
እንደ መበርገግ አለና ልጆቹን ከክንዶቹ ላይ አንሸራቶ ራሱን ነፃ በማድረግ ከሷ ጋር በተመሳሳይ ሁኔታ ተቀመጠ።
ቀስ ቀስ እንዴ ልጆቹን ትቀሰቅሳቸዋል
አለችው በለሆሳስ። ቆይ ማታ ሰክሬ ነው አይደል የመጣሁት? በጣም ረበሽኳችሁ እንዴ? ስትረብሽ ልጆችህም አይተው ነበር እንዳትይም ብቻ። አዝናለሁ። እንዲህ ለማድረግ ፈልጌ አልነበረም። ትንሽ ተበሳጭቼ ስለነበር በዛ ላይ መጠጥ አብዝቼ ስወስድበት ራሴን አስቶኝ ነበር ማለት ነው። አንቺም እኮ ትክክል አይደለሽም። ስመጣ ዝም ብለሽ ታስገብኛለሽ እንዴ? ገና ከውጪ በራፉን አልፌ ሳልገባ ዘበኛው እንዲመልሰኝ አታደርጊም ነበር? ዝም ብላ በፍዝዝ ስታደምጠው ከቆየሽ በኋላ
ማታ ስለሆነው ነገር ምንም አታስታውስም ማለት ነው
አለችው። የሆነ ኃይለኛ የሚቀስፍ ስጋትና የሚቀዘቅዝ ፍርሃት በሰውነቷ እየተሰራጨባት። ቆይ ቆይ ማታን የቤርጎ አንቺ የሆነ እንደ ህልም አይነት ትዝታ በአይምሮ ብልጭ ድርግም እያለበት ነው።
አዎ መጥቼ ነበር።
አዎ እንደሱ በኝ እንጂማ ያን ያህል ላብድ አልችልም።
የምን እብደት አመጣህብኝ?
ቀጥታ ዝም ብዬ እዚህ በመምጣት ካላደርኩ አላለማ። አንቺ እዛ ሳይ ተከትዬሽ መጥቼ መሆን አለበት።
እንደዛ አይደለም።
ታዲያ እንዴት ነው?
እኔ ነኝ ለምኝ ማለት ይቅርታ ጠይቄ ይዤ መጣሁት።
እየቀለድሽ አይደለም አይደል?
እውነቴን ነው ሶል፣ ተነጋግረን ተስማምተን ነበር የመጣነው። ጥፋት ያጠፋ መስሎ ከተሰማ እንኳን ጥፋቱ የኔ ነው እንጂ አንተ አይደለም። አንተ ምንም አላደረግክም። እኔም ግን ወድጄ አይደለም። እስቲ ልጆቻችንን እናያቸው። ዛሬ ከጎናቸው ብትሆን እንዴት የሰላም እንቅልፍ እንደተኙ። አቤት ማታ ቀስቅሰ መጥቻለሁ ስትላቸው የተደሰቱት መደሰት ልነግርህ አልችልም። ታዲያ ለነሱ ስትል ይቅር ብትለኝ ምን አለበት ግን ሶል? በቃ ምንም ልበድል፣ ምንም ላጥፋ፣ ለነሱ ስትል ልትረሳልኝ አትችልም?
ኧረ ቆይ አንቺ ባጠፋሽው መጠንም እኮ እኔ አጥፍቻለሁ እንዴ።
ታዲያ በቃ ይቅር እንባባላ። በቃ በስካር መንፈስም ቢሆን ወደ ቤቴ እንዴት አንዴ ገብታል። በፈጠረ በዚህ በምታምንበት መጽሐፍ ቅዱስ ልለምንህ ተመልሰህ ከቤቴ አትውጣ። ከልጆቼ ጋር ኑር። አንተ ከምትወጣ እኔ ብወጣ ይሻለኛል። ሴት ልጆች አባታቸውን አብልጠው ይወዳሉ ሲባል አባባል ብቻ ይመስለኝ ነበር። በራሴ ልጆች ነው እውነት መሆኑን ያረጋገጥኩት። አንተን አጥቶ መኖር በጣም በጣም ነው የሚከብዳቸው። ስለዚህ ባክ ባክ
በማለት በቃላትም በአይኖቿ እርግብግብታም ተለማመጠችው። እጁን ላከና አቅፎ ወደ ራሱ በመጎተት ደረቱ ላይ ለጥፎ በጆሮዋ እኔም የትም አልሄድ አንቺም እንዳልሽው በቃ ያለፈውን እንርሳው፣ የውሾን ነገር ያነሳ ውሾ ይሁን አላት።
እሺ እኔ ጌታ አመሰግናለሁ
አለችውና የሚንጠባጠበውን እንባዋን በቀኝ እጇ እያባበሰች ከእቅፉ ወጥታ አልጋውን ለቃ ወረደች። በዚህ ጊዜ በማዕከላቸው ያለችው ጽሕወት ከእንቅልፏ ባና አይኖቿን ከመግለጧ በፊት መጀመሪያ የጠየቀችው ጥያቄ አባቴስ የሚል ነበር። አለሁልሽ አለሁልሽ የኔ ቆንጆ ብሎ ወደ ራሱ አስጠግቶ አቀፋት። ሙሉ በሙሉ ነቃችና እላዩ ላይ ተንጠልጥላ እያገላበጠች ትስመው ጀመር። በዚህም አልረካችም፣ መንታቷንም ቀሰቀሰቻት። ሰለሞን ተይ ትተኛ ቢላትም ልታደምጡ አልፈለገችም። ሁለቱም ልጆች ለመጀመሪያ ቀን ያዩት ይመስል ትንፋሽ እስኪያጥራቸውና ድክም እስኪለው ተላፉት፣ ሳሙት።
እላዩ ላይ ጨፈሩ። በመጨረሻ የውብዳር ነበረች በግድ አላቃ ለቁርስ መኝታ ቤቱን ለቀው ወደ ምግብ መመገቢያ ቤት እንዲሄዱ ያስገደደቻቸው። በፊት አብሯቸው ይኖር በነበረበት በመጀመሪያዎቹ የፍቅር ዓመታት በእጇ ትሰራለት የነበረውና እሱም በጣም እየወደደውና እሷንም እያመሰገነ ይበላው የነበረው ምግብ ነበር ሰርታ ለቁርስ ያቀረበችው። በሳቅና በጨዋታ ታጅበው ቁርሳቸውን እየበሉ ግማሽ እንደደረሱ የሳሎኑ በራፍ ተንኳኳ።
ይግቡ፣ ክፍት ነው
አለች የውብዳር ከመቀመጫዋ ሳትነሳ። በራፉ ተከፈተ። ሁሴን ነበር የመጣው። እየተጠራጠርኩ ነው የመጣሁት፣ ስልክሽ አይሰ ንግግሩን አቋረጠ። እርምጃውም መሀል ሳሎን ላይ ገታው። የሰለሞን እዛ ቤት ውስጥ መገኘት ፍጹም ከግምቱ ውጭ የሆነ ክስተት ነበር። የሆነ ውሽማው ቤት ሊሰርቅ የሄደ ሰው ከባልየው ጋር የመፋጠጥ አጋጣሚ እንዳጋጠመው ሰው ነው አደነጋገጡ።
ና እንጂ አንተ እንወድሃለን ማለት ነው። ቁርስ ላይ ደረስክ። ሲበሉ አድርሰን ሲጣሉ መልሰን ነው የሚባለው እንግዲህ
አለች የውብዳር። ሁሴን ግን የእሷን ወሬ አልሰማም። ይህ ሰውዬ እዚህ ምን ይሰራል አላት እንደምንም እግሮቹን አነቃንቆ ወደ እነሱ እየተጠጋ።
እቤቱ ከልጆቹና ከጋር ያው ቁጭ ብሎ ቁርስ እየበላ ነው።
ከልጆቹና ከሚስቱ ጋር ልትላሰባ ነበር ያልተረጋገጠው የሚስትነት ማዕረጓን መልሳ የዋጠችው።
የምታድርበት ሆቴል እኮ ሁለቴ ነው የመጣሁት፣ ስልክህም ዝግ ነው፣ ግራ ገባኝ። ጊዜን ከማባክን እዚህ ልጆች ልብዬ ወደዚህ ጎራ ማለት እኮ ነበር እንጂማ
በማለት ለልጆች ይዞላቸው የመጣውን ቸኮሌት አከፋፈላቸው። ወንበር ስቦ ተቀመጠ። አመሰግናለሁ ብሎ ተቀበሉት። እጁን ታጠበና ማዕዱን አብሯቸው መቋደስ ጀመረ። የውብዳር ልታጎርሰው ስትል
ኧረ እዛ የጀመርሽውን አጉርሽ፣
ምን ወደ ቤቴ በመመለስ የተበሳጨ እንዴ አለው ሰለሞን እየሳቀ።
መበሳጨት አይደለም ግን ስርዓትና ደንብ ጣሳችሁ ማለት ነው። እንዲሁ ለሞራላችሁ እንኳን የውሸት ሽማግሌ ያደርጋችሁ እኛንን እኮ ያስታረቅናቸው ብለን ትንሽ ብንጎር ምን አለበት? ደግሞ እኮ ቀጠሮ ስላለን 2 ሰዓት ነበር ሆቴል የደረስኩት። በህልም አይታቸው ነጋ አልነጋ ብለህ ነው እንዴ አንዴ ዶሮ እንኳን ሳይጮህ የመጣኸው? አረ የምን ዶሮ ሳይጮህ፣ ወገግ ብሎ ሲነጋ አይኖችን ስገልጥ እዚሁ የገዛ መኝታ ቤቴ ከሙሉ ቤተሰብ ጋር በአንድ አልጋ ላይ ተኝቼ ራሴን አገኘው ትላለሁ። አረ እባክህ ሌሊት ከተኛህበት አፍኖ አምጥተው ነዋ መሰለኝ። እስቲ እሷን ጠይቃት። ይሄንን ሁለታችሁንም በተናጠል ለየብቻ ነው የምጠይቃችሁ። አሁን ወደ ውጪ ትወጣለህ ወይስ እዚሁ ነው የምትውለው ነው ጥያቄው። አረ እወጣለሁ። 5 ሰዓት አንድ የምደርስበት ቦታ አለችኝ።
እጃቸውን ተጣጠቡና ተነሱ። እንዴ አባ ለምን ትሄዳለህ? አትሂድ የተለመደ የሕፃናቱ ጥያቄ ነበር።
አልሄድም፣ ስራ ደርሼ ልመጣ ነው። እሺ
ዛሬም እኛ ጋር እዚህ ነው ወይ የምታድረው በሚል በጣፋጭ አንደበታቸው ሲጠይቁት ነበር። አዎ ካሁን ወዲህ ሁል ጊዜ እናንተ ጋር ነው ማድረው፣ እዚህ ነው የምኖረው አረጋገጠላቸው። እንወድሃለን አባ አሉት። ሁለቱም በአንድ ላይ ወደ ታች አስጎንብሰው ግራና ቀኝ ጉንጩን ተከፋፍለው ሳሙትና ሸኙት።
ለምሳ ብቅ ትላላችሁ እንዴ
አለች የውብዳር ፈራ ተባ እያለች። አዎ የእሱን አላውቅም፣ እኔ ግን እመጣለሁ። ልክ 6 ሰዓት ተኩል ላይ ከችላለሁ። ያቺ ቡናሽን አፍልተሽ የምትጠብቂኝ ከሆነ ማለት ነው።
ግድ የለም አንተ ብቻ ና። ሁስ አንተስ
አለችው ፈዞ ሁኔታቸውን በትኩረት ሲመለከታቸው የነበረው ጓደኛቸው ነው።
አይ እኔ ዛሬ እስኪ ዝለለኝ ይስፋችሁ
ብሎ ተሰናበታትና ቀድሞት ወደ መኪናው አመራ። የገቢናውን በር ከፍቶ ወደ ውስጥ ሊገባ ሲል የውብዳር ብላ ተጣራች።
ሶል ሆቴል ብሄድ እቃዎችን ይሰጡኛል እንዴ?
ግድ የለም እኔ ለምሳ ስመጣ ይዤ እመጣለሁ። ደህና ዋይልኝ።
እሺ ደህና ዋል
አለችው። ግቢውን ለቀው እንደወጡ
አንተ ጉደኛ ማታ እርም የሴት ቀሚስ ብገልብ እያልክ ስትምል ስትገዘት አልነበረም እንዴ?
ታዲያ መች ገለብኩ እንዴ? ማለትማ አዲስ ቀሚስ አልገልብም አልኩ እንጂ ድሮም የኔ የነበረውን ቀሚስ አልነካም ብዬ አልማልኩም።
አንተ መቼስ ማምለጫ አታጣም። ያም ሆነ ግን በሆነው ነገር በጣም ደስ ብሎኛል። በተለይ ከልጆች አንጻር በዚህ ውሳኔ ብትጸና እኔ ደስተኛ ነኝ።
አይ በቃ አየሁት እኮ ሁሉንም ፍላጎቶችን የምታሟላልን እንከን አልባ ሴት የትም አታገኝም ወዳጄ። እዚህ ቤት ያለው ሰዓት መልኩን ቀይሮ እዛም ቤት አለ። ዋናው ተቻችሎ የአንዱን ጉድለት አንዱ ሞልቶ አንዱ ሲያጠፋ አንዱ ይቅር ብሎ ህይወትን እየተጋገዙ መኖር ነው ጌታዬ።
አሪፍ ነው። ይቺ እንግዲህ ስሜት ያልነካካት ከህይወት ልምድ የተገኘች ጠቃሚ እውቀት ነች
አለና ለሰለሞን ንግግር ድጋፍ ሰጠው። በመጀመሪያ የተጓዙት ሰለሞን አርፎበት ወደ ነበረው ሆቴል ነው። እቃውንም እዛ የቆመችውንም መኪናውን ለመውሰድ ደርሰው እንደቆሙ ሁሴን ሞባይሉን አነሳና ደወለ።
Hello ፍቅር፣ አንድ አስደማሚ ወሬ ልነግርሽ ነው።
ሰለሞን አንጓጠጠው። ጋዜጠኞች ስትባሉ ወሬ ተቀብሎ በአየር ለመበተን የሚቀርባቸው የለም መቼም። ለምን አንደኛም በጋዜጣ ተሰተሙ ብሎት ጥሎት የፎቁን ደረጃ መውጣት ጀመረ። ሁሴንም ችላ ብሎት ከትንግርት ጋር ማውራቱን ቀጠለ።
ምንድነው? ምን ሰማ? ሰለሞን ነዋ። ሰለሞን ምን ሆነ? ታረቀ እኮ። አንተ እውነትም ደስ የሚል ቦምብ ወሬ ነው የነገርከኝ።
ግን እንደዛ ክርር አድርጓል ነበር እንዴ? እንዴት ሀሳቧን ቀየረች? ይገርማል። እኔ ራሴ ከ3 ቀን በፊት እቤቷ ድረስ ሄጄ ለምኛት ነበር። እንዴት መሰለሽ ሲያንዘረዝራት የነበረው። ለማንኛውም እንኳን ታረቁ። ስለማን ነው የምታወሪው? ከውብዳር ጋር እኮ ነው ታረቁ የምልሽ። የውብዳር? አዎ ከውብዳር ጋር። እንዴት ሆኖ? ዝርዝር መረጃው ገና አልደረሰኝም፣ ግን ያው አንድ አደገኛ የፍቅር ግርሻ እንደመጋኛ ሁለቱንም አጠናግሯቸዋል እልሻለሁ። በጣም ደስ ይላል። በቃ በእናት ለምን ራት አንጋብዛቸውም? የት? እቤት? እቤትማ ትንሽ ይከብዳል። ሆቴል አሪፍ ሀሳብ ነው። 7 ሰዓት አካባቢ ተገናኝተን ስለ ወጪ መጋራቱ እናወራበታ። ችግር የለውም ይመቸኛል። ስትፈልገኝ ቢሮና። እሺ ቻው ፍቅር። ቻው፣ አፈቅርሃለሁ። እኔም።
ስልኩን ዘግቶ ሰለሞን የሚታገዝ ዕቃ ካለው ሊያግዘው ፎቅ ወደሚገኝበት መኝታ ክፍሉ የሚወስደውን ደረጃ መውጣት እንደጀመረ ሞባይሉ ጮኸ። መጓዙን ሳያቆም አነሳው።
Hello ዶክተር ሁሴን፣ ሰላም ነህ? ሰላም ነኝ። አንቺስ እንዴት ነሽ? ይመስገነው። ሰሞኑን ትንሽ ስራ ውጥረት ስለነበር ነው ላገኝ ያልቻልኩት። ዛሬ ከ11 ሰዓት በኋላ ነፃ ነኝ። አንተን የሚመች ከሆነ። ችግር የለም ይመቸኛል። የት እንገናኝ? ጊዮን ቢሆን ይመቸኛል። በቃ እዛው በሰዓቱ ደርሳለሁ። እሺ አመሰግናለሁ ሁሴን። እሺ ቻው ዶክተር ሶፊያ። እሺ ቻው ዶክተር ሶፊያ።
ዝምታዬን ከሚረብሹኝ ወሬን ቢያቋርጡኝ ይሻለኛል። ጽዮንና ታዲዮስ እሁድ ከምሽቱ 12 ሰዓት ሐዋሳ ሴንትራል ሆቴል ቁጭ ብለው እሷ ለስላሳ እሱ ቢራ አዘው እየተጎነጩ ያዘዙትን መክሰስ በመጠባበቅ ላይ ናቸው። የምረቃ በዓሉ ካለፈ በኋላ በሳምንታቸው ዛሬ መገናኘታቸው ነው። እሺ ጽዬ፣ ለምን ግን ወይን ነገር አትሞክሪም ነበር?
አይ አንደኛ አልኮል የሚባል ነገር ሞክሬ አላውቅም። ሁለተኛ የማየው አይኔ ሳያንስ ጠጥቼ አይምሮዬን እንዳያይ አድርጌ እንዴት ልሆን ነው?
አይ ሳታበዥ ማለት እኮ ነው።
ያው መጠጣት ከጀመርኩ ቢያንስ አንድ ብርጭቆ መጨረስ ይቀራል ብለህ ነው። ያ ማለት ደግሞ እኔን ለማስከር በቂ መጠን ነው። ግድ የለም ለስላሳ ይብቃኝ።
ያው ብትሞክሪ እኮ እኔ አብሬሻለሁ ብዬ ነው።
አይ እኔ በራሴ ድክመት ራሴን ጥዬ ሰውን ደግፉኝ ማለት አይመቸኝም።
ተቀብያለሁ እሺ አለ በጠንካራ መንፈስ ተደስቶባት። ጽዬ ስለ በቀደሙ ጉዳይ እንድናወራ ነው ዛሬ ቀጠርኩሽ። ወደ ዋናው ቁም ነገር ድንገት ገባ።
ይመቸኛል። እኔም እንደዛ እንደሆነ ተስፋ በማድረግ ነው የመጣሁት። ታዲ እኔ የ28 ዓመት ወጣት ነኝ። በህይወቴ ብዙ ውጣ ውረድ ያየሁ ሰው ነኝ። ህይወት ነጩንም ሆነ ጥቁሩን ክፍሎች በማፈራረቅ አሳይታኛለች። አንድ ነገር ፈልጌዋለሁና የግድ አገኘዋለሁ ማለት እንዳልሆነ አውቃለሁ።
በህይወትማ ምንም ነገር ከልብሽ አገኘዋለሁ ብለሽ ካሰብሽ ታገኘዋለሽ።
አውቃለሁ። የሆነ ነገር አገኘዋለሁ ብለህ ከልብ ከተመኘ ምኞትንም ለማሳካት በሙሉ ጉልበት ከተንቀሳቀስክ የማይሳካል ነገር እንደሌለ እኔም አምናለሁ። ይሄ ግን ፍቅር ላይ ሲሆን ከሚሰራበት ጊዜ ይልቅ የማይሰራበት ጊዜ ይበልጣል።
እንዴት እንዲህ ልትይ ቻልሽ? ከፍቅር አምላክ ጋር ትንሽ የተቀያየማችሁ ይመስላል።
ትንሽ ያልከው ምን ትንሽ ብቻ፣ ለ5 ዓመት ተኮራርፈን በደረሰበት ላልደርስ ተማምለን ሳይደርስብኝ ሳልደርስበት ጥሩ ጊዜ ያሳልፈን ነበር።
ታዲያ እንዴት ሆናችሁ?
ምን እንዴት ሆናችኋለሁ? አንተን ሳገኝ መሀል ላይ አፍርሼ ደጅ እየጸናው እያየኝ።
ደጅ ጽናት ላልሽው፣ ለማንኛውም እስኪ በምን ተኮራረፋችሁ እንደነበር ብትነግሪኝ ማለት ደስ ካለሽ። ዝም አለች። ጭንቅላቷ ወደ ታች ተደፋ።
ምን መሰለህ
ብላ ልትቀጥል ስትል ያዘዙት መክሰስ መጣና ቀረበላቸው። እየተጎራረሱ በሉ። ከጨረሱ በኋላ አብረው ወደ እጅ መታጠቢያ ቦታ በመሄድ ታጠቡና ወደ መቀመጫቸው ተመለሱ። ታዲዮስ ሁለተኛ ቢራውን አዘዘ። ዛሬ ካሎትሮ ጠጣ ጠጣ አሰኝቶታል።
ምን ነው ዝም አልከኝ?
አለችው ልትጀምርለት የነበረው ታሪኳን እንድትቀጥልለት ባለመጠየቁ ቅር ብሏት። አረ ዝም አላልኩሽም፣ ዝም ስላልሽኝ እኮ ነው ዝምታሽን ላለመረበሽ ብዬ። እኔ ዝምታዬን ከሚረብሹኝ ንግግሬን ቢያቋርጡኝ ይሻለኛል።
እሱስ እውነትን ነው፣ ግን አሁን ዝምታው ስላሉ እንኳ አትረብሸኝም። ይኸውልህ ታዲ፣ እኔ የሻሸመኔ ልጅ ነኝ። ትውልዴ እስከ ተወሰነ ጊዜም እድገቴም ቢሆን እዛው ነው። አባቴና እናቴን አላውቃቸውም፣ ማለቴ በአካል አላውቃቸውም። ያሳደገችኝ የአባቴ እናቴ አያቴ ነች። እናቴ ገና አንድ ዓመት ሳይሞላኝ ነው አባቴ ክንድ ላይ ጥላኝ ሀገሩን ጥላ ጠፋችው አሉ። ከአንድ ዓመት በኋላ አባቴን በተራ ሁኔታዎች ስልችት ሲለው እኔን ለእናቱ ሰጥቶኝ ውትድርና ተቀጥሮ ለጦርነቱ ወደ ሰሜን ይሄዳል።
ከዛ በኋላ አያቴ ያለቻትን አንድ ክፍል ቤት በደባልነት አንድ ደደፎ ለሚባል ከገጠር ለትምህርት ለመጣ ልጅ አከራይታ ከሱ ከምታገኘው ገቢ በተጨማሪ በደካማ አቅም ጠላ እየጠመቀች አንዳንዴም አረቄ እያወጣች በመሸጥ እኔን ማሳደግ ትጀምራለች። 8 ዓመት ሲሞላኝ ግን ያልታሰበ ችግር ተፈጠረ። አይኖችን ይጋርደኝ ጀመር። በወቅቱ አያቴ እንኳን ለሕክምና ለሆዴም መሙያ የሚሆን ሳንቲም ለማግኘት በመከራ ነበር የሚሳካላት። በአቅሟ የቻለችውን ጸበሉንም የባህል መድኃኒቱንም ብትሞክርልኝም ከቀን ወደ ቀን እየባሰብኝ መጥቶ ከአንድ ዓመት በኋላ ሙሉ በሙሉ ሁለቱም አይኖቼ ታወሩ። ከዛ በኋላ ትምህርቴንም ከሁለተኛ ክፍል ግማሽ ላይ አቋረጥኩ። አያቴ ግራ ገባት። በሚመጡ ዓመት ግን ያ እቤታችን በደባልነት ይኖር ነበር ያልኩ ተማሪው ልጅ ሚሽኖቹ ጋር ተሯሩጦ በአዳሪነት አስገባኝ። ይገርማል፣ አያቴ ልክ እንደ እናቱ ነበር የሚወዳት። እሷም ከኔ ለይታ አታየውም ነበር። እንዲሁ ስሙ ተከራይ ተባለ እንጂ እኛ የምንበላውን ይበላል፣ እሱ የሚበላውን እንበላለን፣ ስናጣ ደግሞ አብረን እንራባለን። እኔ ሚሽን በአዳሪነት ከገባሁ በኋላ አያቴ ጋር እኖር ከነበረው ኑሮ በተሻለ ሁኔታ እኖር ጀመር። ትምህርቴንም በጥሩ ሁኔታ መከታተል ጀመርኩ። ድንገት ግን ምን እንደተፈጠረ ታውቃለህ? ብቸኛ ዘመድ የሆነችው አያቴ ሞተች። በወቅቱ የአምስተኛ ክፍል ተማሪ ነበርኩ። እድሜም ወደ 14 አካባቢ ተጠግቶ ነበር። በጣም ነው የከበደኝ። ይገርማል፣ ለመግለጽ በጣም አስቸጋሪ ነበር ታድዬ። ይገርማል፣ እቤታችን ተከራይቶ ነበር ያልኩ ልጅ በወቅቱ 10ኛ ክፍል ደርሶ ነበር። በአያቴ ሞት በጣም ነበር ያዘነው። ከዛ በኋላ እኔን መንከባከብ የሱ ኃላፊነት እንደነበር የሚያስበው ከዛ በኋላ ያው እኔን መንከባከብ የሱ ኃላፊነት እንደሆነ ነበር የሚያስበው። በሳምንት 2 ቀን እየመጣ ይጠይቀኝ ነበር። ደግሞ ሲመጣ ባዶ እጁን አይመጣም። ደብተር፣ እስክሪብቶ፣ የፀጉር ቅባት፣ ማበጠሪያ፣ ፓንት ብቻ የማይገዛልኝ ነገር አልነበረም። ካጣ ካጣ የ25 ሳንቲም መስቲካም ቢሆን ይዞልኝ ይመጣል። ደግሞ እኮ የሚገርመው እሱም ምንም የሌለው የድሃ ገበሬ ልጅ መሆኑ ነው። ግማሽ ቀን ይማራል፣ ኑሮን ለመደጎም ደግሞ ግማሽ ቀን ጋራጅ ይሰራል። ከዛ በሚያገኛት ሽርፍራፊ ገንዘብ ነበር ለኔ የሚያስፈልገኝን ነገር ይገዛልኝ የነበረው። በዛ ላይ የቤት ኪራይም በየወሩ ቀን እንኳን ሳያስተጓጉል አምጥቶ ይሰጠኛል። ቶ ይቅር አያስፈልገኝም ብሎም አይሰማኝም። ነገ ብትቸገሪ ለአንድ ነገር ይሆንሻል አስቀምጩ ይለኛል። እኔ ደግሞ የተለየ ወጪ ስለሌለኝ እጄ ላይ እየተጠራቀመ ሲበዛብኝ አንድ የምወዳት አስተማሪ ጋር ማስቀመጥ ጀመርኩ። እንዲህ እንዲህ እያለ ቀናቶች እየነጎዱ እኔም እያደግኩ በትምህርቴም እየገፋው መጣሁ። በነገራችን ላይ ሙዚቃ መሳሪያ መነካካት የጀመርኩት እዛው ሻሸመኔ አይነ ስውራን ትምህርት ቤት እያለሁ ነበር። ስምንተኛ ክፍል ስደርስ ደደፎ 12ኛ ክፍል ጨርሶ ነጥብ ስላልመጣለት መንጃ ፈቃድ አውጥቶ ሹፌር ሆነ። በዚህ ጊዜ በሳምንት 2 ቀን መምጣቱን አቁሞ በሳምንት አንዴ፣ አንዳንዴ በ15 ቀን አንዴ ይመጣ ጀመር። ሲመጣ ታዲያ ይዞልኝ የሚመጣው ነገር አትጠይቀኝ፣ ምንም የሚቀረው ነገር አልነበረም። ለኔ አይደለም ለጓደኞቼ ራሱ ይተርፍ ነበር። የጽዮን ወንድም መጣ ከተባለ ጓደኞቼ በሙሉ ጥርስ በጥርስ ነበር የሚሆኑት። ታዲያ በዛን ቀን እሱ ሄዶ መልሶ እስኪመጣ ድረስ ክፉኛ በናፍቆት ሰቃይ ጀመር። ሳይደበዝዝ በውስጤ ተቀርጾ የቀረው የሱ ምስል ብቻ ነበር። ከነሙሉ ቁመናው፣ አቋሙ፣ መልኩ የማውቀው አንድ ሰው ቢኖር በቃ እሱ ብቻ ነበር። አሁን አሁን ሳስበው ይገርመኛል። እኔም ልክ ዕዳ እንዳለበት አድርጌ ነበር የማስበው። ከሳምንት አሳልፎ የመጣ ጊዜ አኮርፈዋለሁ፣ እነጫነጭበታለሁ፣ የማልቀስበት ጊዜ ሁሉ አለ። ታዲያ ለምኖኝ ተለማምጦኝ በስጦታ ደልሎኝ ይታረቀኛል። ከዛ ልክ 10ኛ ክፍል እንደጨረስኩ እሱ የሚሰራበት መስሪያ ቤት ሙሉ በሙሉ ወደ አዲስ አበባ ቀየረው። እዛ ከገባ ደግሞ በወር አንድ ቀን እንኳን መጥቶ ሊጠይቀኝ ይከብደዋል። ጭንቅ ሆነ። ሲያማክረኝ አበድኩበት። ሌላ ስራ እዛው ሻሸመኔ ለማግኘት ቢጥርም በፍጥነት ግን ሊሳካለት አልቻለም። ከዛ አብሬ እሄዳለሁ አልኩት። ይገርማል፣ የተደሰተው መደሰት ልነግርህ አልችልም። ለካ በፊቱንም እሱ እሺ አትለኝም ብሎ ፈርቶ እንጂ ፍላጎቱ እንደዛ ነበር። ከዛ ተያይዘን ወደ አዲስ አበባ ሄድን እላለሁ። እንደ እድል ሆኖ ደግሞ የሚሰራበት መስሪያ ቤት ሁለት ክፍል መኖሪያ ቤት ከነ ሙሉ እቃው ሰጥቶት ስለነበር ያለ ችግር ኑሮ ጀመረን። የ11ኛ ክፍል ትምህርቴን እዛው ቀጠልኩ። ኮንትራት ታክሲ ይዞልኝ ከቤት እየተመላለስኩ ማለት ነው እንግዲህ አስበው።
ንግግሯን አቋረጠችና እጇን ሚሪንዳ ወደ ያዘው ብርጭቆ ሰዳ በማንሳት አንዴ ገርገጭ አድርጋ ጉሮሯን አራሰችና ብላ ጠራችው።
ታዲ
አቤት።
ወሬ አልሰለችም አይደል? ይቅርታ ይህን ታሪክ ከጀመርኩ ለማሳጠር ስለሚከብደኝ ነው።
አረ ቀጥይ፣ በጣም ተመስጬ እያዳመጥኩሽ ነው። ከፈለግሽ እስከ ነገም ቢሆን አደምጥሻለሁ አላትና አንድ ሌላ ቢራ እንዲጨምርለት ለአስተናጋጇ በምልክት ነግሯት ትኩረቱን ወደ ጽዮን መለሰ። ቀጠለች።
ከዛ በየቀኑ አብሬው እየኖርኩ አብሬው እያደርኩ ትምህርቴን እየተማርኩ አስደሳች ህይወት መኖር ጀመርኩ። ይገርማል፣ እድሜ 18 ወይም 19 አካባቢ ደርሶ ትልቅ ልጃገረድ ሆኜ እያለሁ እንኳን እሱ ምን እንደሆነ በምን ሂሳብ አብሬው እንደምኖር ለአንድም ቀን አስቤበትና ተጨንቄበት አላውቅም ነበር። ለምንስ እጨነቃለሁ? ለእኔ እሱ ማለት መላ ነገሬ ነው። እናት አባቴ፣ አክስት አጎቴ ነው።
እሱ ስላለኝ ነው ስለምንም ጉዳይ የማልጨነቀው። አባቴ ውትድርና ብሎ እንደወጣ ይሙት አይሙት ሳይታወቅ በዛው ቢቀርም አልፎ አልፎ በአጋጣሚ ከማስታወስ ውጪ እሱን እያሰብኩ በሀዘን ተክዤ አላቅም። ስለ እናቴም አንዳንዴ እንኳን እንደው ባገኟት ብዬ ማስበው ያኔ እንደው በዛ ጮርቃ እድሜ ጡት እንኳን በደንብ ጠብቼ እንደው ሳልጠግብ ለአባቴ ጥላኝ እብስ ያለችው ምን አጋጥሟት ይሆን? አባቴ ምን ያህል ቢበድላት ነው? በጣም ቢመራት እንኳን እንዴት ይዛኝ ለመሄድ ሳትሞክር? እነዚህን የመሳሰሉት የእድሜ ልክ ጥያቄዎች እንድትመልስልኝ ብዬ እንጂ እናትነቷ አጓጉቶኝ እንክብካቤዋ ናፍቆኝ አልነበረም። ደደፎ ሁሉን ነገር ነበር የሚሰጠኝ። ምንም ያጣሁበት ምንም የጎደለብኝ ነገር አልነበረም። ሁሉን ነገር እንዳልኩት ነው የሚሆንልኝ። የጠየኩትን ሰጥቶኝ የፈለግኩትን ገዝቶልኝ ነው። ሲጠራኝ እንኳን በስሜ አይደለም ኪያ ነበር የሚለኝ። ኪያ ማለት የኦሮምኛ ቃል ሲሆን ወደ አማርኛ ሲመለስ የኔ የግሌ ማለት ነው። ትምህርት ስጨርስ በፍላጎቴ ያሬድ ገብቼ ፒያኖ እንዳጠና አመቻችልኝ። ጀመርኩ። 2 ዓመት ከተማርኩ በኋላ ችግር ተፈጠረ። ትዝ ይለኛል እሁድ ቀን ነው። 8 ሰዓት አካባቢ ደደፎ እንግዳ ይዞ ቤት መጣ። ምን አይነት እንግዳ መሰለ? ሴት፣ የሚያስጠላ ቀፋፊ ድምጽ ያላት፣ ሾካካ አረማመድ የምትራመድ ባለ ሸካራ ድምጽ ሴት። ምናልባት ያልኳትን አይነት ሴት ላትሆን ትችላለች። በወቅቱ ለእኔ የተሰማኝ ግን እንደዚህ አይነት ሴት እንደሆነች ነበር። ኪያ ተዋወቂያት፣ ጸዳለ ትባላለች አለኝ። ጸዳለ፣ እሷ ደግሞ ጽዮን ትባላለች፣ እህቴ ነች አላት። ለእሷ ደግሞ ተዋወቅንና ቁጭ አሉ። ወይ ኪያ ሳልነግርሽ ከጸዳለ ጋር አንድ መስሪያ ቤት ነው የምንሰራው። አሁን ግን ብሎ ንግግሩን አንጠልጥሎ ተው። እኔም የሴትዮዋን ድምጽ ከሰማው ጀምሮ የሆነ ነገር ቅፍፍ ብሎኛልና አሁን ግን ምን ብዬ ጠየኩት። ፍቅረኛ ይሆናለች፣ እሺ ካለችም በቅርቡ እንጋባለን፣ ትቀላቀለናለች አለኝ። ማዕከል ወለል ላይ ቆሜ ነበር የሚያወራውን ሳዳምጥ የነበረው። ወዲያው ግን ብዥ አለብኝ። ልቤን ሲያጥወለውለኝ ወደ ጓዳ ለመግባት ቀኝ እግሬን አነሳውና መልሼ መሬት ለማሳረፍ ስሞክር መሬቱ የጥልቅ ገደል ያህል በኪሎ ሜትሮች ራቀብኝ። ከዛ ዥው ብዬ ወደ ኋላ እየወደኩ ሳለ ደፎ ተንደርድሮ ከመሬቱ ከመላተሜ በፊት ሲታደገኝ፣ ከዛ በኋላ ማንነቴን በቃ ሲጠፋኝ ከደቂቃዎች በኋላ ስነቃ ነበር ደደፎ በድንጋጤ በፎጣ ውሃ እየነከረ ራሴን ልቤን ሲያቀዘቅዝልኝ፣ ሴትዮዋን በዛ ቀፋፊ ድምፅ አይዞ ይሻላታል አትደንግጥ እያለች ስታጽናና ነው የሰማሁት። የእሷን ድምፅ ማልሰማበት የት ልሂድ? ደግሞ ያበሳጭኝ የኔ መታመም ሳይሆን የእሱ ለኔ መጨነቅ ስላስጨነቃት ነበር። እንደምንም አንደበቴን አላቀቂ ደፍ ሰላም ነኝ፣ ራሴን ስላመመኝ ትንሽ ልተኛበት ይተውኛል አልኩት። በመናገሬ ደስ እያለው ብርድ ልብሱን አለበሰኝና ያችን ባለቀፋፊ ድምፅ ሴት ከመኝታ ቤት ይዞልኝ ወጣ። እኔም የምፈልገው እሱን ነበር። ግን ምን ነካኝ? የእሱ ፍቅረኛ መያዝ እኔን ራሴን እስክስት ድረስ እንዴት ሊያደርሰኝ ቻለ? ለእኔ ወንድሜ አይደለም እንዴ? ለእኔ ዘመዴ አይደለም እንዴ? እና ታዲያ ለምንድን ነው እንደዚህ የሚሰማኝ? አፍቅሯለሁ ማለት ነው? መጠርጠሩስ? በቃ የልቤ ጥያቄና የአእምሮዬ መልስ ስሰማ ሰማይ ምድሩ ተደበላለቀብኝ። ምን ይሻለኛል? እንዴት ነው ለአመታት እሱን አቅፌ የሰላም እንቅልፍ በተኛውበት አልጋ ላይ ሌላ ሴት መታ እኔን ሳሎን ወዳለው ፍራሽ ላይ ወርወራኝ እሷ እሱን አቅፋ የምትተኛው? በፍጹም አይሆንም። ይህንን ቤት ለቅቄ መውጣት አለብኝ። ወጥቼ ወዴት ነው የሚሄደው? ዓለሜ ጠቅላላ ዘመዴ መሸሸጊያ እሱ ነው። ቢሆንም እሱን ከሌላ ሴት ጋር እያሰብኩ መኖር አልችልም። መቻል አለብሽ። እሱ እኮ እንደ ታናሽ እህቱ አይቶሽ ነው በህይወቱ ሙሉ ሲንከባከብሽ የኖረው። ታዲያ ውለታውን እንዲህ ነው እንዴ የምትመልሺው? እድሜሽን በሙሉ ያንን ሁሉ በምንም የማይለካ ደስታ ሲመግብሽ ቆይቶ ዛሬ አንቺ ውለታሽ እንዲህ ነው የምትመልሺው? የእሱ ደስታ እንዴት ነው እንዲህ ሊያበሳጭሽ የቻለው? እስከ መች ሳያፈቅርና ሳያገባ ለአንቺ ሲል ተቆራምዶ ይኖራል? በሚል ያው አይምሮዬና ልቤ ጦርነት ጀመሩ። ግን በቃ ቆረጥኩ። በቃ ቢያንስ አሁን ትልቅ ሰው ነኝ። ከአያቴ ቤት ኪራይ ለአመታት የተጠራቀመልኝ 10,000 ብር ባንክ ቤት አለኝ። በዛ ላይ ከቸገረኝ የአያቴ ቤት እሸጠዋለሁ። ያ ደግሞ ትምህርቴን እስክጨርስ በእርግጠኝነት ይበቃኛል። ለጊዜው የሚከራይ ቤት እስካገኝ ጓደኞቼ ጋር አርፋለሁ። ከዛ ቤት ግን ዛሬውኑ መልቀቅ አለብኝ። አዎ አሁን ልሸኛት ሄዷል። ከመምጣቱ በፊት መፍጠን አለብኝ አልኩና ከተኛሁበት ተነስቼ ሻንጣዬን በዳበሳ ፈለግኩና ፊት ለፊት ያገኘሁትን እና መሰብሰብ የቻልኳቸውን የኔ የሆኑ እቃዎች ከታተትኩና ሻንጣዬን በአንድ እጄ፣ የገንዘብ ቦርሳዬን በትከሻዬ፣ ዘንጌን በሌላው እጄ ይዤ ከመኝታ ቤት ያለፈ የሳሎን ደጃፍ በጥበብ ተሻግሬ ቤቱን ሙሉ በሙሉ ለቅቄ ልወጣ ስል እንዴ ወዴት ነው የሚለው የደደፎ ድምጽ አንዱ እግሬ በአየር ላይ ተንከርፎ እንዲቀር አደረገው። ተንደርድሮ መጣና ክንዴን አጥብቆ ያዘኝ። ኪያ ምን እየሰራሽ ነው ብሎ ሲጠይቀኝ ሰውነቱ ሁሉ እየተንቀጠቀጠ እንደሆነ በያዘኝ እጆቹ ንዝረት ተረዳው። አሳዘነኝ። ንገረኝ እንጂ የት ነው ንገረኝ እንጂ የት ነው የምትሄጂው አለኝ። በቃ ልታገባ አይደል እንዴ ቤቱን ልለቅ ነው አልኩት። በጥፊ አላሰኝ። አቤት የደነገጥኩት ድንጋጤ፣ አቤት የተደሰትኩት መደሰት፣ አቤት የተሰማኝ ቅብዥርዥር ስሜት። ከተዋወቅንበት ቀን አንስቶ እንኳን ሊመታኝ ክፉ ቃል እንኳን ተናግሮኝ አያውቅም። የደነገጥኩት ለዛ ነው።
የተደሰትኩት ደግሞ የመታኝ ስለሚፈልገኝ ነው የሚል ስሜት ስለተሰማኝ ነበር። ከዛ ቦርሳውንም ሻንጣውንም ነጥቆኝ እየተርገፈገፈ ወደ ውስጥ አስገባኝና ወንበር ላይ ገፍትሮ አስቀመጠኝ። እየሰማኝ ነው አይደል ታዴ?
በጣም እየሰማሁሽ ነው። በሰው ወሬ መካከል እሺ ከዛስ ምናምን ማለት ስለማልወድ ነው ዝም ብዬ የምሰማሽ።
ከዛ እየተንዘረዘረ እኔ አንቺን ከቤት አስወጥቼ ነው ሚስት የማገባው? እንዴት እንዴት ነው የምታስቢው? በቀላሉ እንድታገባ አልፈልግም አትኝም አለኝ። እንድታገባ አልፈልግም ብለህ እሺ ትለኛለህ ብዬ ጠየቅኩት። በትክክል እልሻለሁ አለኝ። እንግዲያው እንድታገባ አልፈልግም፣ አንተም ከሌላ ሴት ጋር እንዳይፈጽሙ አልፈልግም አልኩት። ጸጥ አለኝ። ጸጥታው 10 ለሚሆኑ ደቂቃዎች ነው የቆየው፣ ግን የ10,000 ዓመት ያህል ርዝመት ነበረው። ግራ የሚያጋባ የሚያስደነግጥ ጸጥታ፣ ነፍስን የሚያፍን ጸጥታ። እንደምንም ያለኝን ጉልበት አጠራቅሜ ይኸው እሺ አትልም አላልኩም፣ እኔ እዚህ ቤት መኖር አልፈልግም በቃ ብዬ ተንጣጣውበት። ባክሽ ዝም በይ እሺ ብዬሻለሁ፣ በቃ ትቼሻለሁ። ፍቅረኛዬም እንዳልሆንሽ ፍቅረኛዬም እንዳልሆነች እንደማላገባትም ነገ እነግራታለሁ። አሁን ለምቦጭሽን አትጣይብኝ አለኝ። ተቀመጥኩበት ተንደርድሬ በመነሳት ተጠምጥሜበት ልስመው ስል አንድ ኩርሱ ነገር አደናቀፈኝና ልዘረገፍ ስል በአየር ላይ ተቀበለኝ እና በቀን ለሁለተኛ ጊዜ ከመፈጥፈጥ ታደገኝ ማለት ነው። ለዛም ምስጋና እንዲሆነኝ ወደ ራሴ ጎትቼ ጉንጩን ሳምኩት። ከዛ ከአንድ ወር በኋላ ነበር ነገሩን አንስተን ዳግም የተነጋገርንበት። ኪያ ታፈቅረኛለሽ እንዴ አለኝ። እንዲሁ ከመሬት ተነስቶ አንተ ምን ይመስልሃል አልኩት። እኔ እንጃ ግራ ገብቶኝ እኮ ነው የጠየኩሽ። ምናልባት አንቺ ድሮ ዓይንሽን በሚያይበት ወቅት ጎረምሳ ስለነበርኩ አሁንም ልክ እንደዛው አድርገሽ ስለሽኝ ተሸውደሽ እንዳይሆን ቢያንስ ከ10 ዓመት በላይ በእድሜ በልጥሻለሁ፣ አረጅብሻለሁ አለኝ። ይሁና ታዲያ እንጂ ታፈቅረኝ ነበር አልኩት። እኔማ በጣም ነው ማፈቅረሽ፣ ግን ደግሞ ሳስብ በብዙ ነገር የምገባሽ አይደለሁም። እኔ አንድ ተራ ሹፌር ነኝ። አንቺ ደግሞ ነገ ብሩህ ሕይወት የሚጠብቅሽ በጣም ዝነኛ የመሆን እድል ያለሽ ሴት ነሽ። አየሽ ነገ ይሄ በውለታ አስሯት አታሏት ሕይወቷን አበላሸባት፣ ደግሞ ሽማግሌ እኮ ነው በዛ ላይ እያሉ እንዲሳለቁብኝና አንቺም ወይኔ ብለሽ እንድትጸጸቺ ስለማልፈልግ እንጂ እኔማ መቼ አንቺን ሳላፈቅር ቀርቼ አውቃለሁ ብሎ ቁጭ አለልህ። አቤት የዛን ቀን የተደሰትኩት መደሰት፣ አቤት የሳቅኩት ሳቅ፣ አቤት ያፈሰስኩት የደስታ እንባ። እኔ ደግሞ ይችን አይነ ስውር እስከ መች ስመራ እኖራለሁ ብለህ ችላ ያልከኝ መስሎኝ ነው አልኩት። አንቺ እኮ መቼም መሪ ፈልገሽ አታውቂም። ከማውቃቸው አይናማ ሴቶች ሁሉ በተሻለ ሁኔታ ጠንካራ ነሽ። ደግሞ መሪ የሚያስፈልገው አይኑ ለታወረ ሰው ሳይሆን ልቡ ለታወረ ሰው ነው አለኝ። እና ከዛሬ ጀምሮ ፍቅረኛሞች ነን ወይ ስል ጠየቅኩት። ወደፊት አልጸጸትም ካልሽ አዎ የኔ ፍቅር አለኝ። ምንም የሚጸጽተኝ ነገር የለም። የዓለም ቁጥር አንድ ተጽዕኖ ፈጣሪ ሴት የመሆን እድሉ እንኳን ቢኖረኝ አንተን አይተካልኝም። አንተን የሚያሳጣኝ ከሆነ በህይወቴ ምንም የማልሰዋውና የማልተው ነገር የለም አልኩት። ያንን በተስማማንበት ቀን አልጋ ለየን። ምን ነው ብዬ ስጠይቀው እስከ ዛሬ እኮ እህቴ ስለሆንሽ ነበር አብሬሽ የምተኛው፣ አሁን ግን ፍቅረኛ ይሆነሻል አለኝ። ታዲያ ቢሆን ምን ችግር አለው አልኩት። እንዴ ምን ነካሽ? ብዙ ነገር ያምረኛል፣ ካሰኘን ደግሞ ተሳስቼ ላሳስትሽ እችላለሁ አለኝ። እንዴ ፍቅረኛሞች ከሆኑ በኋላ ደግሞ ያመረን ነገር ዝም ብለን ማድረግ እንጂ መሳሳትን ምን አመጣው ስል ገርሞኝ ጠየቅኩት። ምንም ነገር እኮ ያለ ወቅቱና ያለ ጊዜ ከተደረገ ስህተት ነው። አሁን ተማሪ ነሽ፣ 2 ዓመት ይቀርሻል። መላላስን አንዴ ከለመድሽ ደግሞ በትኩረት ትምህርትሽን አትማሪም። ልክ ስትጨርሽ በስነ ስርዓት ደግሰን እንጋባና ብር አምባሩ ካለ ያኔ እንሰብረዋለን አለኝ። እንዲህ ሲለኝ እኔም ገረመኝና እንዴት ምን ማለት ነው ካለ ትላለህ እንዴ አልኩት። ለምን አይኖርም የት ይሄዳል ስልም አረጋገጥኩለት። ምን ይታወቃል ስስ ከሆነ እኮ በስፖርትም በሸክምም ይበጠሳል ይላሉ ብሎ አሾፈብኝ። ያቀረበው የመከራከሪያ ሀሳብ ቢያሳምነኝ ዋናው በዓለም ላይ እጅግ የማፈቅረውን ሰው ለዘላለም የራሴ እንዲሁም ማሳመኔ ነው። ሌላው የቀናት ጉዳይ ነው፣ ይደረስበታል ብዬ ተጽናናውና የደስታ ኑሮዬን መኖር ቀጠልኩ። ከዛ ያሬድ የ4 ዓመት ትምህርቴን ጨርሼ ለመመረቅ አንድ ወር ሲቀረኝ ምርቃቴና ሰርጌን በአንድ ቀን ለማድረግ ዝግጅት ሁሉ ጀምረን ሳለ ደፎ ለ2 ቀን field አለቃው ይዞ ወደ ደብረ ማርቆስ ሄደ። እንዳለውም በሁለተኛው ቀን ተመልሶ መጣ። ግን እንዴት ሆኖ እንደመጣ ታውቃለህ? በሳጥን ታሽጎ ሬሳ ሆኖ ሙሽራዬን የመኪና አደጋ እስከ መጨረሻው ቀማኝ እልሃለሁ።
ታዲዮስ ከተቀመጠበት ተነሳና ከጎኗ ካለው ወንበር ላይ ተቀመጠ። እጁን በትከሻዋ ዙሮ አቀፋትና ወደ ደረቱ አስጠግቶ ጉያው ሸጎጣት። ሰው ሁሉ እንዴት ጽኑ ነው፣ ምን አይነት ፍም ነው በጉያው አቅፎ የሚዞረው ሲል አሰበ። በጣም አሳዘነችው። እንዴት እንደሚያደርጋት ለራሱ ግራ ገባው። የህይወቷን ያለፈ የተዳፈነ ፍም ቆስቁሶ ውስጧን በሐዘን እንዲቀጣጠል ምክንያት ስለሆነ ጸጸት ተሰማው።
ሰላም ጤና ፍቅር ለእናንተ ይሁን ውድ ቤተሰቦች፣ ጸጌ አብራር ነኝ። ይህ የኔ የዩቲዩብ ቻናል ነው። መሰል ጥበብ ነክ ስራዎች ካሻችሁ ቻናሌን subscribe ካደረጋችሁ በኋላ ከጎን ያለችውን የደወል ምልክት ተጭነው በማጥቆር all የምትለዋን ጨምረው መርጦ ያጠቁሩ ዘንድ ጋብዛለሁ።